ንግስቷና ንጉሱ ይለያል። የዛሬው black and black ነው። አንድ አይነት ልብስ ነው የተለበሰው። አቤት style! ወይኔ ጉዴ እንዴት እንደሚያምሩ የኔ ማሮችዬ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ተቀላቀሉ። እስኪ like ኡንም subscribe ኡንም ጀባ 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 በሉኝ እስኪ የሀይሚና የብሩኬ ወዳጆች ስለ እነሱ ፍቅር ብላችሁ እኔንም ደግሞ subscribe አድርጉኝ እና ዛሬ ጨረቃዎቻችን በጣም ተለይተዋል ማለት ነው። የእኛ ድምቀቶች አቤት ውበታቸው ከዓይን ያውጣችሁ፣ እውነት ከዓይን ያውጣችሁ። የአሜሪካን actor እኮ ነው የመሰሉኝ አለ አይደል? ይሄ እንግሊዝ ፊልሞች ላይ ምናምን እንትን ምንድን ነው የሚባለው action ፊልም ምናምን የሚሰሩት የለም፣ ልክ እንደዛ ነው የመሰሉኝ። እና ከላይ እስከታች በቃ black ነው አለባበስ፣ አቋቋም፣ style ሁሉ በእናንተ ያምራል። ማርያምን እንዴት እንደሚለዩ እንግዲህ ሀይሚዬ እና ብሩኬ ፍቅርን በተግባር እያስራመዱት ነው፣ እያካሄዱት ነው። አዎ ፍቅርን በተግባር እየኖሩት ነው ማለት ነው። እና ቀስ በቀስ እንቁላል በእግሯ ትሄዳለች። እኛ እኮ ቀስ በቀስ ገና የሀይሚና የብሩኬን ፍቅር እንደዚህ ውሃ ጥጥት አድርገን ጥግብ ብንሌል እንደዛ ነው የምንጠግበው። እና ቀስ በቀስ ሁሉም ነገር በቃ እየደመቀ እያማረ ይሄዳል ከእነሱ ላይ። እና እንግዲህ ዛሬ በደብረ ዘይት ከተማ ምን ላይ ወጥተው ነው ግን? ፎቅ ላይ ወጥተው ነው። ሀይሚዬ ቃል በገባችው መሰረት ሸበላውን ንጉሷን የወደፊት ደግሞ የአራት ልጆች አባት የሚሆነውን ባሏን እውነት እንደዚህ ፈታ እያደረገችው ትገኛለች ማለት ነው። እውነት በጣም አምሮባቸዋልና እንግዲህ ዛሬ ያው እንደምታውቁት ለየት ያለ ቪዲዮ ነው የሚሆን። ማታ ላይ በጣም ደስ ደስ የሚሉ ነገሮችን ያደርጋሉ፣ ይዝናናሉ፣ ፏ ይላሉ። አንዳንዴ ብዙ ተጨናንቃችሁ ደግሞ ራሳችሁን ፈታ ማድረግ ግድ ነው አይደለ? እና ሀይሚ ደግሞ ሀይሚ እኮ prank ብቻ አይደለም እኮ ራሷም ስትጨናነቅ ነው የሰነበተችው። እና ምክንያቱም ወይኔ የኔን ባል የአራት ልጆች አባቴ እንደዚህ አሰቃየሁት እያለች ቪዲዮን እያየች ራሱ ትጸጸታለች። እና እንዴት ይሄን ያክል አደርጋለሁ ብላ ማለት ነው። እና ምን ልላችሁ ፈልጌ ነው እነሱ እሷም ስትረበሽ ነው የሰነበተችው ከሱ ጋር ማለት ነው። እንግዲህ አሁን ላይ በጣም ደስተኛ ናቸው። ምርጥ ጓደኛቸውም ካጠገባቸው አለ። እንደፈለግ አድርገህ ቅረጸኝ አለች ሀይሚዬ። ጥሩ ጓደኛ ማለት እንዲህ ነው፣ በክፉም በደጉም የማይለያችሁና እሱም ቢሆን ደግሞ ከዛ ሁሉ ጣጣ ጭንቅላታቸውን refresh እንዲያደርጉ ነው የፈለገውና ደብረ ዘይት እንዲሄዱ ያደረገ ማለት ነው። ብቻ በጣም ደስ ይላል። እንግዲህ ሀይሚ በዛኛው በኩል ወንድሟ ዘና ፈታ እና አብርሽና እነ ሩታ የት ነው የሄዱት? ኩሪፍቱ ነው። ኩሪፍቱ ማለት ግን ሀይሌ ምንድን ነው ሪዞርት ነው እንደዛ ከሚባለው ሀገር ነው። የት ነው ይሄ ቦታ ላይ እኮ ግን ድጋሜ ነው የሄዱት አብርሽና ሩታ ከዚህ በፊት አይታችሁታል። እና እንግዲህ ወንድምና እህቱ አለማቸውን እያስቀጯቸውን የህይወት አጋራቸውን አብርሽ ሩታን፣ ቅመምዬ ደግሞ የአራት ልጆች አባት የሚሆነው ባሏ ማለት ነው። የምር የሀይሚ ባል ብዬ ስጠራ እንዴት ደስ ይለኛል እንዴ! የምሬን ነው። እና ደግሞ ይሄን ጊዜ ደግሞ ያሳየን ይሆን ወይን ፈጣሪ ወይ እኛ ግን ያቆየን ብቻ ያቆየን ነው የሚባለው። እና ሀይሚና ብሩኬ ባልና ሚስቱ ነው ለማየት ግን የጓጓችሁ የላችሁ? በእርግጠኝነት አላችሁ ብዬ አስባለሁኝ። ያ ቀን እንደዋዛ ይደርሳል፣ እመኑኝ ማለት ነው። ይደርስና ሀይሚ ብሩኬ በቬሎ፣ ሀይሚ በቬሎ፣ ብሩኬ ደግሞ ሱፉን ገጭ አድርጎ ያው ጎተት እየተደረገች ሀይሚዬ ቬሎዋ ምናምን ግን ማነው ሚዜ የሚሆናት? ብቻ ግን ያ ጊዜ ይደርሳል ልላችሁ ነው ማለት ነው። እንግዲህ ያው እየቀበጣጠርኩ ከሆነ ደግሞ እኔ ስለ እነሱ ሳወራ ታውቃላችሁ፣ አንዳንዴ በቃ ምስጥ ብዬ ነው የማወራው፣ ደስ ይለኛል። ማርያምን ከልቤ ነው በቃ እንደዚህ በፍቅራቸው ዙሪያ ምናምን ካወራው ከልቤ ተመስጬ ነው የማወራው። እና የእኛ ምርጦች የእኛ ብርቆች እና ሀይሚዬ ስለ ሀይሚ ብሎ ዓለም ምድሩ ይደባለቃል። እሷ ደግሞ ሸበላውን ይዛ ቀብረር ፏ ትላለች ማለት ነው። እየተፈጠረ ያለውን ነገር እንግዲህ አይታችኋል። በሴቱም በወንዱም እየተደበላለቁ ነው። ምን እኔ እኮ እየተደበላለቀ ጉድ ምን ሆኖ ነው እንደዛ የሚሆኑት ግን? እና ደግሞ ማለት ነው ውድ ቤተሰብ ግን ወሬ አይደበቅም እንዳልኳችሁ ሀይሚና ብሩኬ ቀለበት ሊያደርጉ ነው የሚባል ወሬ ሰምቼ ማለት ነው። እኔ ደግሞ ያው ማየት ማመን ነው መስማት ማመን ነው አይደል? ብሩኬን ሰምቼዋለሁ ደጋግሜ፣ ከአላማው ነቅነቅ የማይል ነው በብዙ ነገሮች ሲናገር ሰምቼዋለሁ። እና እንዴት አይነት ወሬ ነው የምታወሩት ነው አሁን።
ከዚህ ጋር እነሱ ለመዝናናት ነው የሄዱት እንጂ ቀለበት ሊያደርጉ አይደለም። ቀለበት የማያደርጉበት ምክንያት ኑሯቸው አይደለም፣ ግን ደግሞ ሀይሚዬ መጨረስ አለባት። በቃ ይሄ የብሩኬ ዓላማ ነው። እኛ እኮ ጠልተን አይደለም ቀለበት መደረጉን። አሁን ራሱ ቢጋቡ በጣም ነው ደስ የሚለን። ደስ አይላችሁም ውድ ቤተሰብ? የምር በጣም ነው ደስ የሚለን። ግን ደግሞ ያው ሁሉም ነገር በጊዜው ነው ብያቸዋለሁ እና ቀለበት ሊያደርጉ እንደወሰኑ ሰምተናል የሚባል ወሬ ስለሰማውኝ ነው ማለት ነው። እንግዲህ ያው YouTuber ስትሆኑ የማሰሙት ነገር የለም፣ ሁሉ አይወራም እንጂ ብቻ ግን አትጓጉ፣ ሁሉም ነገር ይደርሳል፣ ቀለበቱም ይደርሳል እላችኋለሁ። ደግሞ ሀይሚ ብሩኬን አላከበረችውም የሚባል ነገር አትበሉ እንዴ። ሀይሚ በጣም እኮ ነው የምታከብረው። አንዳንዴ የሆነ እንደ ልምድ ሆኖባችሁ እኮ ነው የለመዳችሁት ሰውና እንደዚህ አዲስ ስትተዋወቁት እኮ አንድ አይደለም የሚሆን ወሬያችሁ ማለት ነው። ስለዛ ከመቀራረብ አንጻር የሆነ እንዴት ነው የምትነጋገሩት ነገር አለ። ለዛ ለዛ እንጂ ይህን ከክብር ጉዳይ ወስዳችሁ አታገናኙት ማለት ነው። እና ውድ ቤተሰብ እስኪ ይህን ቪዲዮ like፣ share አድርጉት። ማታ ላይ ደግሞ ጨረቃዎቻችን እንጠብቃቸዋለን። የእኛ ድምቀቶች ደምቀው ይመጡልናል። እኛም ደግሞ በሌላ ቪዲዮ እንመለሳለን። እናንተም የኔ ምርጥ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። Bye bye። መልካም ቀን ዋሉልኝ።